ያያ ዘለታ እባላለሁ። የዶል ጻድቅ ማለት ነው። የቴዲ አፍሮ ወደ ፍቅር ጉዞ ማህበር ሰብሳቢ ነኝ። በጣም የምንወዳና የምናከብረው፣ ምልክታችን እስክንሆን ድረስ የምናፈቅረውና የምንወደው፣ በጣም የምናከብረው ቴዲ አፍሮ ሐምሌ 7 ልደቱ ነው። ዛሬ ሐምሌ 4 ነው። በብሔራዊ ደም ባንክ ስቴዲየም የሚገኘው ደም እየለገስን እንገኛለን። በጣም ብዙ ሰው የተገኘው እንግዲህ የደም ባንክ ከአቅሙ በላይ እስኪሆንበት ድረስ ህዝቡ መጥቷል። ቴዲ ኮንሰርትም ሲያዘጋጅ የደመቀለት ነው። እንዲሁ ደግሞ ደም ለግሱ ብሎ ሲጠራ ደግሞ ህዝቡ እንደዚህ መጥቷል እና በጣም ደስ የሚል ጊዜ እያሳለፍን ያለ ነው። በጣም ብዙ ህዝብ ተገኝቷል። እኛ እንግዲህ ቀድሞ ለመጡ 1000 ሰዎች ቲሸርትና ሲዲ ሁሉ አዘጋጅተን ነበር። አሁን የመጣውን ህዝብ ማስተናገድ አልቻልም። የምር በቃ እንዲህ አልጠበቅም ነበር እና ቴዲ በፍቅር አዚሞ በቅኔ እንዲህ ተናግሮ ህዝብ ከመጣለት እባካችሁ ገጀራችሁንና ሰይፋችሁን አቁማችሁ በፍቅር ብትኖሩ የዚህን ያህል ሰው ታገኛላችሁ ማለት ነው። ስለዚህ ደም ማቃባት ሳይሆን ሰው በፍቅር ደም ያስለግሳል እና ደም የምታቃቡ ሰዎች፣ ዘር ከዘር፣ ብሔር ከብሔር፣ ሃይማኖት ከሃይማኖት የምታጋጩ ሰዎች ሰይጣናዊ ክብር እንጂ እንደዚህ አይነት መንፈሳዊ ክብር አታገኙም። ከቴዲ ይሄን ተማሩ። ቴዲ ቤቱ ተቀምጦ በአንዲት ቃል ይሄን ሁሉ ህዝብ አምጥቶ ደም እንዲለግሱ ያደርጋል እና ደም የምታፈሱ ሰዎች እባካችሁ እናንተ ደም ታፈሳላችሁ፣ እኛ ደም እንሰጣለን። ቴዲ አፍሮ ሰንደቅ ስንል ዘንጋችን ነው። ኢትዮጵያን ስንል ልብ ምቷ ነው። በየትኛውም ልክና መጠን ውስጥ ቴዲ ሁሌም ልክ ነው። አይተን እንደሆነ አሁን ባለው የኢትዮጵያ ነባራዊ ሁኔታ ላይ እንኳን ቴዲ መሀሉን ይዞ የሚጓዝ ሰው እዚህ ጋም የለም፣ እዚህ ጋም የለም እና በዚህ ልክ ነው የምትወደው ቴዲ ስትወድ። ስለ ኢትዮጵያዊነት ስናንቀላፋ በዜማው ያነቃን ታላቅ ሰው ነው ቴዲ። ስለዚህ የእሱ ልደት ቀን ደም መስጠት ኩራት ነው በራሱ። ስለዚህ ቴዲ ሐምሌ 7 ቀን ወደዚች አገር ያውም ኢትዮጵያ ስለተወለድክልን በጣም ነው ኩራት የተሰማን። ከናፈቀችን ኤርትራ ጋር በዜማ አስመራ ወስዶ እስክስታ አስመትቶናል። ቴዲ በጣም ብዙ ነገር ነው። እንኳን ተወለድክ። ንጉስ ነህ የምንለው በምክንያት ነው። ምክንያቱም ንጉስ ነህ አንተ። ንጉስ ስትሆን ታንክ የለህም፣ ሰራዊት የለህም፣ ልዩ ኃይል የለህም። አንተ ልዩ ኃይል ዜማ ነው፣ ልዩ ኃይል ግጥም ነው፣ ልዩ ኃይል ፍቅር ነውና ዛሬም በፍቅር ስላሸነፍከን እንኳን ደስ አለህ፣ እንኳን ተወለድክ ማለት እፈልጋለሁ። በመጨረሻ ቴዲን ብለው አክብረው የመጡ ደም የሚለግሱ ሰዎች ነበሩ። ልናስተናግዳቸው ስላልቻልን፣ የመጣውን ህዝብ ልናስተናግደው ስላልቻልን በጣም ይቅርታ እንጠይቃለን። እና ቴዲ እንዳለ ይህን ፕሮግራም ይከታተል ነበረ፣ ነግሮን ነበረ ህዝቡ ሊመጣ እንደሚችል። እኛ ግን በጣም ቸልተኞች ነበር። ነገር ግን ህዝቡ መጥቶ አስገርሞናል። ስለመጣችሁ እናመሰግናለን። ደም ህይወት ነው። በሚተካ ደም የማይተካን ክቡር የሰው ህይወት ስላዳናችሁ በቴዲ አፍሮ ስም በጣም እናመሰግናለን። ቴዲ፣ በአንተ ምክንያት ሰዎች ደም ሰጥተዋል። እናንተ ደግሞ ደም የምታፈሱ እባካችሁ አታባሉን።
አዲስ አበባ እወዳችኋለሁ። ማርያም ስለመጣችሁ እናመሰግናለን። ጃስ
ኢትዮጵያ ሀገሬ። አዲስ አበባ፣ አዲስ አበባ። ኢትዮጵያ ሀገሬ።
ኢትዮጵያ ሀገሬ መከታ ጋሻዬ።
ደስ ያሰኛል።
ቴዲ ሰላም ነው ወይ? እንኳን ለ45ኛ እድሜ ለማክበር አደረሰ። እኔ የሎምፒያው አድናቂ ነኝ። ራስታው እሸቱ እባላለሁ። ሙሉ ስሜ ደግሞ እሸቱ ዘውዴ። ቴዲ አፍሮ ሰላም ነው ወይ? ልጆች ሰላም ናቸው ወይ? አምለሰት ሰላም ነች? እኔ በጣም ደህና ነኝ። እንዴት ነው? አሁን በጣም እዚህ ጥሩ አይነት የደም ልገሳ እየሰጠን ነው ያለ ነው። እኔና ግሩፖቹም ብዙ በብዛት ሰዎች አሉ። ብታየው ይሄ በጣም ደስ የሚል ነው እና በጣም ደስ ብሎኛል። ቴዲ ለአንተም ለልጆችም ለቤተሰቦችም እድሜ ጤና ይስጥልኝ። ከዛ አንዴ ተመጣ መጥቷል፣ ቤት ድረስ መጥቷል። ከዛ በኋላ ግን ያው መምጣት ስላልቻለ ነው እንጂ ቀጠሮ ነበር ሊመጣ ቀጠሮ ነበር። የሚካኤልን የልጁን ስጦታ አንድ ስጦታ ነበረችው። በጥሩ መኪና በህፃናት መኪና የተተከለች ላይ ጥሩ አበባ የተዘጋጀች ነበር ለሚካኤል ያዘጋጀው ስጦታ። ያው ቀጠሮ ነበረን እኔ ጋ የመጣ ጊዜ በሚቀጥለው እሁድ ቀን አምለሰትም ሚካኤልንም ልጆቹን ይዤ መጥቼ ይችን ስጦታን እቀበልሃለሁ ብሎ ነበር። በአጋጣሚ ግን ያው ከጊዜው አኳያ ስላልተመቸው ለመምጣት አልቻለም። ያው እንደወሰደው ነው እንደተረከበ ነው የሚቆጠር። እንኳን ተወለድክ እላለሁ በዚህ አጋጣሚ ቴዲ አፍሮ።
ቴዲዬ በጣም እንወዳለን፣ ረጅም እድሜ እንመኝላለን፣ ኑርልን። በአንተ ልደት ምክንያት እዚህ በመገኘቴና ለሕዝቤም እኔም በዚህ በማገልገሌ በጣም ደስ ብሎኛል። እንወዳለን። ኢትዮጵያ ለዘላለም ትሳቅ።
ቴዲዬ በጣም እንወዳለን፣ እናከብራለን። በልደት ቀን ደማችንን በመለገሳችን በጣም ደስተኛ ነን። መልካም ልደት።
ቴዲ አፍሮ እንወዳለን፣ እናከብራለን። መልካም ልደት። ፍቅር ያሸንፋል።
መልካም ልደት። በማይተካው የሰው ልጅ ሕይወት የሚተካውን ደም ለግሰን አንተ ልደት አክብረናል። ረጅም እድሜና ሙሉ ጤንነት እንመኝልሃለን። መልካም ልደት ቴዲ።
ክርስቶስ የሰጠንን የሰው ልጅ ደምን ለአንተ ፍቅር ያሸንፋል ብለህ ለሕዝባችን የሰበከውን በዘፈን የሰበከውን እኛ በተግባር ይህን ደም በገንዘብ የማይገኘውን ደም ልናበረክትና ልንሰጥ መጥተናል። ቴዲ አፍሮ መልካም ልደት እንዲሆን እንመኛለን። ፍቅር ያሸንፋል። እንወድሃለን።
ቴዲ አፍሮ እንኳን ተወለድክልን። በጣም በጣም አከብረሃለሁ። በጣም እወድሃለሁ። 1000 ዓመት ኑርልን። እድሜና ጤና ይስጥህ።
ከከፋ ዞን ከደቡብ ክልል 500 ኪሎ ሜትር። አዎ ደም ለመለገስ ነው። የቴዲ አፍሮ የልደትን ቀን በማስመልከት ያው ደም ለመለገስ ነው መጣሁኝ። የቴዲ አፍሮ አድናቂ ነኝ። ለግሻለሁ። አዎ ደስ ብሎኝ ያው በደም እጥረት ለሚጎዱ ወገኖቻችንን ደም ለግሰን ለመታደግ ህይወታቸውን ለመታደግ ያው ደሜን ለግሻለሁ። ያው ቴዲ አፍሮ ለቴዲ አፍሮ መልካም ልደት ቀን ይሁንልኝ። እግዚአብሔር ሰላሙን ይስጥልኝ። በየዓመቱ በእንደዚህ አይነት በልደት ቀን ተገኝቼ ለኢትዮጵያ ለሀገራችን ለጋራ ሀገራችን መልካም ነገር ፕሮግራም አድርገህ በምታስተላልፍበት ሰዓት ተገኝቼ በየዓመቱ የልደትን ቀን የሚያከብርበት ሰላም ይስጥልኝ። ለአንተም መልካም ልደት ቀን ለቤተሰቦች፣ ለመላ አገሬ።
ዛሬ ፕሮግራም የቴዲ ልደት ነው። የእሱን ልደት በማስመልከት ደም እንለግሳለን። አንድም እናት በደም እጦት እንዳትሞት በሚል መርህ ይዘን የእሱን ልደት በማስመልከት ደም እየተለገሰ ነው።
ማህበሩ የተመሰረተው ወደ ፍቅር ጉዞ የሚል ነው። ማህበራችን ፍቅር ያሸንፋል ነው። ማህበሩን የመሰረት ነው ያው እሱ በታሰረበት ማግስት ነው። እሱ በታሰረበት ማግስት ፍርድ ቤትና ማረሚያ ቤት የምንመላለስ ሰዎች ነበር። እንደ ማንኛውም ግለሰብ ግን ያ ነገር እንትን ብሎ ቤተሰብ አይሆነው ያው 8ና 9 ዓመታቶችን እያለፈ ነው። ማህበራችን ማህበር ሳይሆን ሆነ ቤተሰባዊ ማህበር አለ። እሱ በታሰረበት ማግስት መሰረት ነው እስካሁን ላይ አለ።
በ9 ዓመት ጉዞ እጅግ በጣም ብዙ ነገሮችን አድርገናል። በጎ ስራዎችን እንሰራለን። የህፃናት መርጃ ማህበር ላይ የእሱ ልደት እዛ ነው የምናከብረው። ህፃናቱን ምሳ በማብላት፣ ክረምት ላይ ደብተሮችን፣ እስክሪፕቶችን በማሰባሰብ ለእሱ እናደርጋለን። ልደት ላይ አብዛኛውን ክረምት ላይ ውጭ ነው የሚሆነው። ቴዲ ያው ግን information ኑ አለው፣ ሁሉንም ይሰማል፣ ይደርሰዋል። ቴዲዬ ምንም ይሄ ቃል የለውም፣ ለመናገርም የሚከብድ ነው። ቴዲዬ በጣም እንወድሃለን። እንኳን ተወለድክልን። ወደዚህ ምድር ስለመጣህ በጣም እጅግ ደስተኞች ነን።
እንደምታየው ነው። ፍቅር ቃላቶች አይገልጹም። የሰው ልጅ ስትኖርለት ፍቅርን ትነግረዋለህ እና እኛ ደግሞ ለሱ በቃላት ሳይሆን ኖረንለታል። ስለዚህ ከመኖር ውጭ ምንም ቃላት የለንም። ሁሌም ሁሌም እኛ ውስጥ አለ። ይክበር ይንገስ ነው ይባላል። እናመሰግናለን።
እድሜ ይስጥልን።